ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ መጥቻለሁ። Subscribe ያላረጋችሁ ቻናሌን እባካችሁ subscribe አድርጉ። Subscribe, subscribe, subscribe ስለማለት ብዙ ጊዜ subscribe የማያረግ ሰው ነው የሚመለከተው እና እባካችሁ support ማድረግ የምትፈልጉ ቻናላችንን subscribe በማድረግ በየጊዜው የሚወጡትን ቪዲዮዎች መመልከት ትችላላችሁ። ለእኔም ድጋፍ ነው፣ ለእናንተም ደግሞ የሚወጣውን ቪዲዮ notification ስለሚደርሳችሁ ትከታተላላችሁ ማለት ነው። ዛሬ የምናወራው ብዙ ጊዜ ሴቶች እኛ እህቶች ግራ ከሚያጋባን፣ እኔ በፊትም ቢሆን ጥያቄ የነበረብኝ ነገር ነበረ እና ከብዙ እህቶች የሚመጣልኝ ይወደኛል አይወደኝም የሚለው፣ እንዴት እርግጠኛ ነኝ፣ እንዴት አውቃለሁ መውደድ አለመውደዱ የሚለው ጉዳይ ይመስለኛል። ስለዚህ ዛሬ ይወድሻል የሚል ርዕስ ነው። የሚወድ ወንድ መቼም ፍቅር ተግባር ነው፣ ከቃላት ያለፈ ነው፣ ይታያል። ስለዚህ ምንድነው የሚያሳየው የሚለውን እነግራችኋለሁ ማለት ነው። አብራችሁን ሁኑ። እንደነገርኳችሁ ፍቅር ተግባር ነው፣ የሚታይ ነገር ነው። አንዳንዴ ካለማወቅ በተለይም ደግሞ teenager እድሜ ላይ ያላችሁ ወይም early 20s፣ ገና የሀያዎቹ መጀመሪያ፣ እንደዛም ብቻ ሳይሆን ሀያዎቹ መጨረሻም 30ዎቹ መጀመሪያም 40ዎቹም ሆኖ አንዳንዴ የፍቅር ጉዳይ ግራ ሊያጋባ ይችላል። ግን እንደ አጠቃላይ ሰው ሲወድ፣ ወንዶች ሲወዱ ምን ያሳያሉ? ወንዶች ብቻ ሳይሆን እኛም ሴቶች እኮ ስንወድ የምናሳየው ነገር አለ። እንዳልኳችሁ I love you ከመባባል፣ አፈቅርሻለሁ፣ አፈቅርሃለሁ ከመባባል ባለፈ ፍቅር ተግባር ነው። ስለዚህ ምን ታይበታለሽ? የመጀመሪያው የማትፈልጊውን ነገር እንድታረጊ አይገፋፋሽም። ይኸውልሽ እህቶች፣ እዚህ ጋር በደንብ ነው ማዳመጥ ያለባችሁ። ለምን በሉኝ፣ ብዙ ጊዜ የማልፈልገው እንደዚህ ጠየቀኝ፣ ሴክስ እንድናረግ ጠየቀኝ፣ የማልፈልግበት ቦታ ለሱ ብዬ እሄዳለሁ፣ እሱ ስለሚያስጨንቀኝ ነው፣ ለሱ ብዬ እንደዚህ አደርጋለሁ፣ እኔ እኮ ስለምወደው ነው ምናምን ትላላችሁ። Okay፣ እናንተ ስለምትወዱ የማትፈልጉትን ነገር ለሱ ብላችሁ የእሱን ፍላጎት አክብራችሁ አረጋችሁ አይደለም? እሱ ግን የማትፈልጉትን ነገር እንድታረጉ ነው እየገፋፋችሁ ያለው። ይሄ አይመጣውም፣ ልክ አይደለም። ስለዚህ አንድ ወንድ ፍቅር ውስጥ ሲገባ ከምታይበት ትልቁ ምልክት መካከል የምትወጂውን ነገር ነው እንጂ የምትጠይውን የማትፈልጊውን ነገር በግዳጅ እንድታረጊ አያረግሽም። ሴክስ ይሁን አብሮ ለመተኛት፣ የሆነ ቦታ ለመሄድ፣ የሆነ ነገር እንድታረጊ በግዳጅ አይደለም፣ በፍላጎትሽ በፍቃድሽ ደስ የሚያሰኝሽን ነገር ነው እንጂ እሱ የወደደውን ነገር እንድታደርጊ አይገፋፋም። እንድታደርጊ ከገፋፋ ግን ይሄ ወንድ አይወድሽም ማለት ነው። ፍቅር ሰጪ ነው። ፍቅር በመስጠት ውስጥ ደስ ይለዋል። በፍቅር የተያዘ ሰው በቃ ያደርጋል። የሆነ አስደስቶ አይጠግብም። አንቺ ላይ ፈገግታ እንዲያይ ነው የሚፈልገው። ደስ ይለዋል ሳቅሽ ምናምን። ነገር ግን lust የሚባል ደግሞ አለ። ይሄ የስጋ አምሮት፣ ይሄ የስጋውን ፍቃድ ብቻ፣ ለአልጋ ከተመኘሽ ብቻ፣ ለአጭር ጊዜ ከተመኘሽ ብቻ ግን በጣም ነው የሚያስገድድሽ። ወይ አትወጂኝም ማለት ነው እንደዚህ ካላረግሽልኝ፣ ወይ እንደዚህ ማትሆኝልኝ ከሆነ አታፈቅሪኝም ማለት ነው እያለ ያስገድድሻል። ስለዚህ እህቴ ተጠንቀቂ። አፍቃሪ ወንድ ፍቃድሽን፣ ስሜትሽን ያከብራል። የማያፈቅር ግን ያስገድዳል። የማትወጂውን የማትፈልጊውን ነገር እንድታደርጊ፣ እንድትሄጂ፣ እንድተገብሪ ያስገድዳል። ትልቁ አንደኛው ይሄ። Okay። ሌላኛው invest ያደርጋል። የሚያፈቅር ወንድ invest ያደርጋል። ኢንቨስትመንት ሲባል ሰው የሚያስበው የሆነ ገንዘብ ላይ ምናምን፣ of course ገንዘብ የሰው ልጅ ብዙ ሰው ልቡ ያለው ገንዘቡ ላይ ስለሆነ ገንዘቡን የሚቋጥርም ከሆነ ፍቅሩ አጠያያቂ ውስጥ ነው የሚገባው። ይሄ እኮ ግልጽ እኮ ነው። እኛ እኮ ሰዎችን ስንወድ ከእጃችንም ነው ለጋስ የምንሆነው አይደለም። በፍቅር ግንኙነት ብቻ ሳይሆን በየትኛውም ነገር እኔ ለምሳሌ ባሌን እወደዋለሁ፣ ልጄን እወደዋለሁ። So ፍቅሬን ከማሳይበት ነገር መካከል በገንዘቤ ነው። በገንዘብ ማለት ለምሳሌ ገንዘብ የሚገዛቸው ነገሮች አሉ። ልብስ መግዛት ብፈልግ፣ የሆነ ነገር ማድረግ ብፈልግ ገንዘቤን invest አድርጌ ነው ለልጄ ለባሌ የማደርገው። Because እወዳቸዋለሁ። ፍቅሬን የማሳየው እንደዛ ነው። ለወገኔም በገንዘቤ ስረዳ ፍቅር ነው ማለት ነው። ገንዘብ ብቻ አይደለም በእርግጥ ኢንቨስትመንት፣ ግን ከፍቅርን ከማሳያ ነገሮች መካከል አንደኛው በገንዘባችንም ነው። So አንድ ወንድ ካፈቀረ ከወደደ ከአንቺ ለመቀበል ብቻ አንቺን መቀፈል ሳይሆን የሚፈልገው እንደውም ካለው ነገር ከጉድለቱ ሀብታም ሆኖ ላይሆን ይችላል፣ የተትረፈረፈለት ላይሆን ይችላል። ግን ከጉድለቱ ለአንቺ ለመስጠት፣ ለአንቺ ለመለገስ፣ መለገስ እንኳን አይባልም፣ ለአንቺ ለማድረግ አይሳሳም፣ አይሳሳም። ስለዚህ በሚያስፈልግሽ ነገር፣ ክፍተት ባየበት ነገር ወይም በቃ እሱ በወደደው ነገር ለአንቺ ሲያደርግልሽ ደስ ይላል። ኢንቨስትመንት ማለት ይሄ ነው። Invest ያደርጋል። ሌላኛው ግን ከገንዘብ ባለፈ ጊዜውንም invest ያደርጋል። የፈለገው የተጣበበ ጊዜ ቢኖር ያንቺን ድምፅ ለመስማት፣ አንቺን ለማናገር፣ አንቺ ደህና መቆየትሽን፣ ደህና መዋልሽን ለማወቅ ጊዜ አያጣም። ልብ ካለ ምንም ቢሆን ጊዜ አይታጣም። 24/7 የሚሰራ ሰው መቼስ አይኖርም። በቃ maximum አንድ ሰው ቢሰራ 16 ሰዓት ወይም 17 ሰዓት ሰራ እንበል። So ከ17 ሰዓት 7 ሰዓት ትርፍ ጊዜ አለው፣ የመተኛ ጊዜ፣ cook የሚያደርግበት፣ እንደ ውጭ ሀገር ነው እንኳን ቢባል የተጣበበ ሰዓት ቢኖረው ከፋፍሎ ብንመለከተው የተወሰነ ሰዓት የሚያርፍበት፣ ስልኩን የሚይዝበት ወይም ቲቪ የሚመለከትበት ጊዜ ሊኖረው ይችላል። ስለዚህ ድምፅሽን ለመስማት በዛ ሰዓት prioritize የሚያደርገው፣ ቅድሚያ የሚሰጠው ያንቺን ድምፅ ለመስማት፣ ደህንነትሽን ለመስማት፣ ጥሩ መሰንበትሽን፣ of course መቼ ሳምንት አትቆዩም፣ ግን ጥሩ መዋልሽን ለማወቅ ይሞክራል። ስለዚህ ሰው ገንዘቡን ብቻ አይደለም ፍቅር ውስጥ ሲገባ አንድ ወንድ invest የሚያደርገው፣ ጊዜውንም ለአንቺ invest ያደርጋል። ባለው መጠን ስለ አንቺ ደህንነት፣ ሀሳብ፣ ውሎ፣ future plan ለማወቅ በጣም invest ያደርጋል። Okay፣ ስለዚህ አንደኛው ይሄ ነው። ሌላ emotionally በስሜትም ረገድ አንቺን ለማዳመጥ ይፈልጋል። ስሜቱንም የሆነ የሚደብቅ ሰው አይሆንም። Of course አንዳንዴ የተጎዳ ሰው ከነበረ፣ ትናንትናው በከባድ ሁኔታ ካለፈ፣ በፍቅር ግንኙነቱ ስኬታማ ካልነበረ፣ አግብቶ የፈታ ከሆነ ወይም የሚያየው በአካባቢው ያሉት ሴቶች እንደው ጥሩ ምሳሌ የሚሆኑለት ካልሆነ ሊፈራ ይችላል። ስሜቱን ገልጦ ላያሳይ ይችላል። ወንዶች እንደኛ አይደሉም። ስሜታቸውን ትንሽ vulnerable ለመሆን ይፈራሉ። እስኪተማመንብሽ ድረስ፣ እርግጠኛ እስኪሆን ድረስ ድብቅብቅ ሊል ይችላል። ግን still ይሞክራል፣ ሙከራ ያደርጋል። ያንቺን ስሜት ለማወቅ፣ የእሱንም ስሜት ገልጦ ለማሳየት፣ comfort ለማድረግ፣ አንቺን ለማጽናናት፣ በሀዘንሽ ስታለቅሺ እጭ እንግዲህ ጀመረሽ፣ እኔ እንደዚህ አይነት ነገር አይመቸኝም ባይ አይሆንም። አፍቃሪ ነው። አፍቃሪነቱን የምታየው አንዱ ስሜትሽን ለመረዳት፣ ለስሜትሽ ምቾት ለመስጠት፣ የተሰበረም ነገር ካለሽ ለመጠገን፣ ሀዘንሽን ለማጽናናት፣ ጆሮ ስትፈልጊ ጆሮ ለመስጠት ቅድሚያ የሚሰጥ ወንድ የሆነ። እህቶች እንዳትሳሳቱ። ፍቅር የሚታይ ነገር ነው እንጂ በቃል ብቻ "I love you፣ እኔ እኮ ከአንቺ ውጪ መኖር አልችልም፣ ያላንቺ ባዶ ናት ህይወቴ፣ ለምን አትረጂኝም" ምናምን ብዙ የፍቅር ጋጋታ፣ የፍቅር ቋንቋ ጋጋታ ስለተደረደረ ያፈቅራል ማለት አይደለም። ብዙ ጊዜ እኛ የምንሳሳተው በአንደበት እንሸነገላለን፣ በምላስ እንሸነገላለን። ግን no, no, no፣ ምላስ ያታልላል፣ ተግባር ግን አያጭበረብርም። ተግባር even ዝም ብሎ የመጀመሪያ ጊዜ አካባቢ እንደው ሊያስመስል ይችላል፣ የተጠና ነገር ሊያደርግ ይችላል። በጊዜ ሂደት ግን እውነተኛ ውስጡ የሚያስበው ነገር እየተገለጠ ይመጣልና እሱን ተመልከች። ምክንያቱም ፍቅር ማስመሰል አያውቅም። ፍቅር ውስጥ የተለያየ ነገር አታይም። Consistent ነው የሚሆነው፣ ተመሳሳይ ነገር ነው የሚሆነው። ትናንትና አፈቅርሻለሁ፣ ወድሻለሁ ምናምን ብሎ ዛሬ ደግሞ የእሱ ተቃራኒ ሲሰራ አታገኝም። Real love ያለበት ሰው ተመሳሳይ ነገር ነው የሚሆነው እና ከአንደበት ባሻገር "I love you" የሚል ሰው ሁሉ ውሸት ነው እያልኩሽ አይደለም። አንድ ሰው አፈቅርሻለሁ ስላለ ውሸቱን ነው እያልኩ አይደለም። ግን ተግባሩና ቃሉ አንድ ላይ የሚሄድ መሆን አለበት እንጂ በቃል አፈቅርሻለሁ በተግባር ግን የሚያወዛግብሽ እንደዚህ አይነት ፍቅር አለ እንዴ? እየሰደበኝ፣ ያንጓጠጠኝ፣ ጊዜ አይሰጠኝም፣ ያስገድደኛል፣ የሱን ፍላጎት ብቻ ነው የሚያስበው እያልሽ እየተወዛገብሽ ግን "I love you፣ እኔ እኮ ህይወትን ሳስብ ከአንቺ ጋር ነው፣ አንቺ ማለት ለእኔ የተለየሽ ነሽ" ምናምን ምናምን ማለቱ አይደለም። እዚህ ጋር በጣም ትኩረት ስጡ። አንደበት እንዳያታልለን፣ ብዙ ጊዜ እንሸነገላለን። ሽንገላ አይደለም ፍቅር። ፍቅር እውነተኛ ነው። ፍቅር ተግባር ነው። ፍቅር የመጨረሻ የፍቅር ጥግ እኮ በድርጊት የሚታይ ነው እንጂ ዝም ብሎ ቃላትን በመደርደር አይደለም። ስለዚህ እህቶች እዚህ ጋር በጣም ተጠንቀቁ። የወደደ ሰው ስላንቺ more ለማወቅ በጣም ነው የሚፈልገው። ገና ሀሳብ መናገር ስትጀምር እኔ የምልሽ ብሎ ስለ ራሱ ጉዳይ አይገባም፣ tackle አይገባም፣ አጀንዳውን አያስቀይርም። ታውቂዋለሽ። አሁን ልብ በሉ እህቶች፣ የምታዳምጡትን ነገር ብቻ ሳይሆን የምታዩትን ነገር አስተውሉ። ምንድን ነው ይሄ ሰውዬ እያለኝ ያለው? ምናልባት በቃል ላይናገር ይችላል። ምናልባት ቅድም እንዳልኩት በቃሉ ጥሩ ጥሩ ነገር ሊያወራልሽ ይችላል። ነገር ግን ተግባሩ ይናገራል። ተግባር ደግሞ አንዱ ምንድነው? ጆሮ ይሰጣል። Of course አንዳንዴ ወንድሞቻችን ላይረዱ ይችላሉ የኛን ባህሪ። በድካም ብዛት በቃ እኔ ልተኛ ነው ሊልሽ ይችላል። ግን ሁሌ ልክ አንቺ ሀሳብ መስጠት ስትጀምሪ፣ አንቺ የውስጥሽን ልታዋሪው ስትሞክሪ ያን ያህል ግድ የሌለው አይነት የሚያሳይሽ ከሆነ አይወድሽም። እንደዚህ አይነት ፍቅር የለም። እንደዚህ አይነት ፍቅር የለም። ፍቅር ለማወቅ ይፈልጋል። ፍቅር ስላንቺ ቅድም እንዳልኩት invest ያደርጋል። ለማወቅ invest ያደርጋል። ጊዜውን ይሰጣል፣ ጆሮውን ይሰጣል። ገንዘቡን ብቻ አይደለም፣ ጆሮ ሊያዳምጥሽ በጣም ነው የሚጓጓው። ስለዚህ ይሄንንም ትኩረት ስጪ የኔ እህት። ምን ያህል ነው ቦታ የሰጠኝ የሚለውን ለማወቅ አንደኛው አንቺን ለመረዳት የሚሄድበት ርቀት። አንዳንዴ እኛ ሴቶች ትንሽ ስሜታዊ ስንሆን ውዝግብግብ ልንል እንችላለን። ለራሳችን ራሱ ራሳችንን ላንረዳ እንችላለን እና ትንሽ ግራ አጋቢ ልንሆን እንደምንችል እረዳለሁ። ነገር ግን እሱ በዛ ውስጥ እንኳ ያንቺን ቋንቋ ለማወቅ በደንብ ነው የሚጥረው። እስኪ አስረጅኝ፣ ምን ሆነሽ ነው? ድምፅሽ ልክ አይደለም ሊልሽ ይችላል። ምናልባትም ደግሞ emotion ላይ ለመረዳት ሊከብዳቸው ይችላል ወንዶች። ነገር ግን ቢያንስ እያለቀሽ ስትመጪ ወይም ደግሞ በስልክም ከሆነ እንደዚህ ሆኛለሁ፣ ዛሬ ከፍቶኛል፣ ዛሬ ተረብሻለሁ ስትይ፣ ኦ እኔም እኮ ደክሞኝ ነው የምመጣው እናቴ፣ ያንቺን አቤቱታና ያንቺን እንትን ለመስማት አይደለም ምናምን የሚልሽ ከሆነ this is not love። ለአንድ ቀን አይደለም የምልሽ። Of course ሰዎች ሁሌ ፍጹም ሆነን ሁሌ አሸወይና ሁሌ አንድ አይነት ሆኖ ይኖራል ማለት አይደለም። እሱም የሚደክመው፣ እሱም መደመጥ የሚፈልግበት፣ እሱም ማረፍ የሚፈልግበት ጊዜ ይኖራል። ነገር ግን በተከታታይ በጣም በተመሳሳይ ሁኔታ አንቺ ገና ሀሳብ መስጠት ስትጀምሪ፣ አንቺ ገና የልብሽን ለመናገር ስትጀምሪ፣ አይ እንግዲህ እኔ እንደዚህ አይነት ነገር አይመቸኝም እያለ ሀሳብሽን ገለል የሚያደርግ ከሆነ፣ ጆሮ ላለመስጠት የሚፈልግ ከሆነ አይወድሽም። ቻናላችንን subscribe ያላደረጋችሁ subscribe በማድረግ ፍቅር ይበልጣል ቻናልን በየጊዜው የሚወጡትን ቪዲዮዎች መመልከት ትችላላችሁ። ሌላኛው ይጠብቅሻል። የምትወጂውን ነገር ወይም ይጠቅምሻል ብሎ የሚያስበውን ነገር ያደርጋል። ምናልባት ጓደኞችሽ ይጎዱሻል ብሎ ሲያስብ ሀሳብ ይሰጥሻል። አይጫነሽም፣ ነገር ግን ሀሳብ ይሰጥሻል። የኔ ውድ እንትና ትንሽ እንደዚህ እንደዚህ መስሎኛል፣ እስኪ ልብ ብለሽ እንዳትጎጂ፣ ወይም ደግሞ አንቺን ከሚያስከፋ፣ በስሜት ከሚጎዳሽ፣ በአካልም ሊሆን ይችላል ከሚጎዳሽ ነገር protect ያደርጋል። አንዱ ትልቁ የወንድ እንትን protect ማድረግ ነው፣ መጠበቅ ነው አይደለ? ስለዚህ በተቻለው መጠን ባለው ነገር ሁሉ አንቺ ከሚጎዳሽ ነገር ያርቅሻል። በስራ እየተጎዳሽበት ከሆነ አረፍ እንድትይ ሊመክርሽ ይችላል። ወይም የሚጎዳሽ ቤተሰብ ካለ እንኳን እንዴት ይሻላል፣ በጣም እየተጎዳሽ እኮ ነው፣ ስሜትሽ በጣም እየተጎዳ ነው፣ ምን ይሻላል ብሎ ሀሳብ ይሰጥሻል። ጥቃት ሊያደርስ፣ ልብ በይ፣ አይደለም ጥቃት ሊያደርስብሽ፣ ጭራሽ ጥቃት የሚያደርስብሽን ነው የሚያጠቃው። እሱ የሚያጠቃው ስልሽ ደርሶ ይደባደባል እያልኩኝ አይደለም። ከዛ ነገር ይከልልሻል። ከዛ አካባቢ እሱ ልክ እንደ protector ነው የሚሆነው። በቃ guard ያደርግሻል፣ ይጠብቅሻል። እንደዚህ ስል አንዳንድ ጊዜ እኛ ሴቶች የምናስቸግረው እንዴ ለከፈኝ አይደል ለምን ሄዳ አትደባደብም? የተለከፍኩ እያየ ለምንድን ነው እንትን የማትለው ምናምን። Of course nature ኣችን ነው፣ እንዲጠብቁ እንፈልጋለን። ከክፉ ነገርም እኛን harm ያደርገናል ብለን ካሰብንበት ነገር በቃ እንዲጠብቁን እንፈልጋለን። ይሄ ማለት ግን ይደባደብ ማለት አይደለም። ባለጌ አለ፣ የሰው ልክ የማያውቅ አለ። እነሱ ጋር እንደ እጮኛ እንደ ፍቅረኛ protect ሊያደርግሽ ይችላል። Even ታዩ በአካል አንድ ቦታ ላትሆኑ ትችላላችሁ። ተራርቃችሁ እንኳን እገሌ እኮ እንደዚህ አለኝ፣ እገሌ እኮ እንደዚህ አረገችኝ ስትዩ ስሜቱን ታነቢበታለሽ። ኖሬ ቢሆን ኖሮ፣ ተከላክዬላት ቢሆን ኖሮ፣ defend አድርጌላት ቢሆን ኖሮ የሚል ይሄ የወንድነት masculine ባህሪ አለ። ፍቅር ውስጥ ሲገባ ወንድ ልጅ እንደዛ ነው፣ እንደዛ ነው። Okay, so protect ያደርግሻል። በደንብ ልብ ብላችሁ አዳምጡ እህቶች። አይሸማቀቅብሽም፣ አያፍርብሽም።
በጊዜው ያስተዋውቅሻል። ይህን ማለት ግን ይላችሁ አንድ ወንድ ልጅ ከእናቱ ጋር ስላስተዋወቀ፣ ከእህቱ ጋር ስላስተዋወቀ በቃ ይወደኛል ብለሽ ይችን ብቻ ይዘሽ እርግጠኛ እንዳትሆኝም። Because ብዙ አጭበርባሪ ወንዶች አሉ፣ ያስተዋውቃሉ። ገና ምንም ሳይጀመር ምንም ሳይጠነሰስ እናቴን ተዋወቂያት፣ እህቴን ተዋወቂያት ምናምን የለመዱትም ሊሆን ይችላል። By the way እንደዚህ አይነት ወንዶች አሉ። ስላፈቀረ ነው ማለት አይቻልም፣ ስላስተዋወቀሽ ብቻ። ነገር ግን እነኚህ የነገርኩሽን ነገሮች ሁሉ አድርጎ ውስጥሽ ራሱ feel ታደርጊዋለሽ። By the way የውስጥ ድምፅ አለ፣ instinct፣ ይሄ ውስጥሽ ይነግርሻል እንደምትወደጂ፣ ብዙ ቃል ሳይደረድር ታውቂዋለሽ። እሱ ሰው እንደሆነልሽ ላንቺ በቃ የቃሉ ሰው እንደሆነ ታውቂያለሽ። So ከዚህ አልፎ ደግሞ ቤተሰብ ሲያስተዋውቅ በጊዜው ግዴታ ቶሎ አስተዋውቀኝ አትበሉ። እራሱ አንቺ pressure ሳታረጊ፣ አንቺ ሳትገፋፊው እማዬን ላስተዋወቅሽ ነበር ብሎ ያስተዋውቅሻል። ከቤተሰቦቹ ጋር፣ ከጓደኞቹ ጋር ወደ circle ኡ ያቀርብሻል። ወደ ራሱ ወደ ሆኑት ያቀርብሻል። አንድ ወንድ ሲወድ እንደዚህ ነው። ምክንያቱም እሱም ብቻ ሳይሆን በእሱ አካባቢ ያሉት ጋር ራሱ ህብረት እንድትፈጥሪ ይፈልጋል፣ እንድትታወቂ ይፈልጋል፣ የኔ ነች ማለት ይፈልጋል። ነገር ግን ፍቅር ውስጥ ያልገባ ወንድ ግን ይህን ለማድረግ በጣም ይከብደዋል። እንዳልኳችሁ ነው። ይህን ስላረገ ብቻም አፈቀረኝ ማለት አትችይም። ነገር ግን ፍቅሩን ሲገልጥ ከሚያሳይሽ ነገሮች መካከል አንደኛው ይሄ ነው። በቃ circle ኡ አካባቢ፣ እሱ አካባቢ ያሉትን ሰዎች ተዋወቋት። አንዳንድ ሌባም አለ በእርግጥ አጭበርባሪ፣ ተዋወቋት ይላል። ምን ናት እንኳን ሳይል አንቺ የሚመስልሽ okay ፍቅረኛው እንደሆንኩ አስተዋውቆኛል ማለት ነው ብለሽ ስታስቢ፣ እሱ ግን ምናልባት አንቺ ከሄድሽ በኋላ ምን ናት ሲሉት ጀለሴ እኮ ናት ምናምን ብሎ ሊሆን ይችላል። የመስሪያ ቤት ጓደኛ ምናምን እንቀራረባለን አብሮ አደጌ ሊልም ይችላል። ትክክለኛ የሚያስተዋውቅ ሰው እጮኛዬን ተዋወቋት፣ ፍቅረኛዬ ናት፣ የወደፊት ባለቤቴ ናት፣ ተዋወቂያት እማዬ፣ እህቱንም ወንድሙንም አባቱንም ያለውን ቤተሰብ ጓደኞቹንም እንደዛ እጮኛዬ ናት ተዋወቋት፣ ፍቅረኛዬ ናት፣ ማገባት ሚስቴ፣ okay እንደዛ። ምክንያቱም አንዳንድ አጭበርባሪዎች አሉ። ጓደኛዬ ናት፣ ምን አይነት ጓደኛ? Platonic relationship፣ የዝም ብሎ ጓደኛ፣ የመስሪያ ቤት ጓደኛ፣ ምን አይነት ጓደኛ? እና የሆነ አይናችንን ሰፋ አድርገን ማየት ይኖርብናል። እሺ እህቶች፣ በጣም wisely ነው ማየት ያለብን፣ መጠንቀቅ አለብን። በጣም ብዙ የማውቀው story ስላለ ነው። ዝም ብሎ ተዋወቋት ይላል። ከዛ ሰው ያስተዋወቀኝ እኮ ምናምን ብላ ስታስብ እሱ ምናልባት ያስተዋወቀው የመስሪያ ቤት ጓደኛችን ናት፣ አንድ ላይ ነው የምንሰራው፣ ኧረ girlfriend አይደለች ምናምን የሚል አጭበርባሪም ስላለ እንከንሽን እየመረጠ እየመረጠ አንዴ ፀጉርሽ ኩርንችት ነው፣ አንዴ ከንፈርሽ እንዲህ ነው፣ አንዴ ቦርጭሽ እንደዛ ነው፣ አንዴ አረማመድሽ እኮ እያለ ባንቺ ለማሾፍ አይሞክርም። I know we all are imperfect፣ ማናችንም ፍጹም አይደለንም። እንከን አለ። ማን ነው የፈለገው የመጨረሻ የዓለም ውብ ሴት ብትሆኚ ልምረጥ ካለ የሆነ ሰው እንደው እንከን አያጣም። ምክንያቱም አፈጣጠራችን እንደዛ ነው። ውበት ደግሞ እንደ ተመልካቹ ነው ይባላል። So አንዳንዶቻችን አፍንጫችን ጎራዳ ነው፣ አንዳንዱ አይኑ በጣም እንትን ያለ ነው፣ የጠበበ ነው፣ አንዳንዱ ከንፈሩ እንደዚህ ነው፣ አንዳንዱ ፀጉሩ ከርዳዳ ነው፣ አንዳንዱ ረጅም ነው፣ አንዳንዱ you know። So ፍቅር ውስጥ ስንገባ መቼስ እኔ ባሌን ባል ሳረገው ከወንዶች ሁሉ አንደኛ መልከ መልካም፣ ከወንዶች ሁሉ አንደኛ በቃ የወንድ ፈርጥ ሆኖ አይደለም እውነት እንነጋገር ሲባል፣ እኔም እንደዛ ከሴቶች ሁሉ ተለይቼ በቃ የሴት እንቁ ምናምን ሆኜ አይደለም እውነታው። ነገር ግን ከነንከኔ ተቀብሎኝ ከነንከኑ ተቀብዬው ነው። ስለዚህ የሆነ ሰውነቴ ላይ የሆነ ችግር ይኖራል፣ አቋሜ ምንም በቃ እንከን አልባ እንዳልሆነ አውቃለሁ። ነገር ግን ተቀብዬዋለሁ፣ እሱም ተቀብሎት ነው፣ እኔም እንደዛ እሱ እና ምን ልላችሁ ነው፣ አንዳንድ ጊዜ ግን ሰው ፍቅር ውስጥ ሳይሆን፣ ፍቅሩ strong ሳይሆን ሲቀር በቃ እንከን እየመረጠ ለማጣጣል ቦርጭሽ እንትንሽ ጠቆርሽ እንጂ ምናምን የሆነ bully ለማድረግ ለማሾፍ በራሽ እንድትሳቀቅ የሚያደርግሽ፣ አለባበስሽን ተሳቀሽ ቂጥ ለመጨመር በጣም እንድትጥሪ የሚያደርግሽ፣ ያለፈ ያገደመ ሴት shape እንደዚህ shape ገራሚ ምናምን፣ ይሄ ብልግና ነው። አለመውደድ ብቻ ሳይሆን ብልግና ነው። አንቺ እሱን ለማማለል ብለሽ አንዴ የስፖንጅ ቂጥ ስታረጊ፣ አንዴ ስፖርት የማትጥሪው ነገር ላይኖር ይችላል። By the way እንደዚህ አይነት ሰዎች nothing is good enough ለነሱ፣ ምንም ብታረጊ በቂ አይደለም። አንዴ ከንፈርሽ እንደዚህ ሆነ ሲልሽ፣ አንዴ አይንሽ እንደዛ ሆነ ሲልሽ፣ ወይኔ ሜካፕ አልወድም ይላል። ግን at the same time ደግሞ ሜካፕ የምትቀባዋ ላይ በቃ flirt ሲያደርግ ሲማልል ታያለሽ። ግራ ይገባሻል። አንዴ ሊፕስቲክ ምንድነው ቀይ ሊፕስቲክ ሳምባ የላሰች ድመት መሰልሽ ትባያለሽ። ከዛ በኋላ እሱን አጥፍተሽ ደግሞ እንደዚህ nude ስታረጊ ደግሞ ምንድነው ምን መስለሻል ትባያለሽ። ከ color ሽ ጋር ምን አቃቂረኛ ወንድ አፍቃሪ ነው። ቻናላችንን subscribe ያላደረጋችሁ subscribe በማድረግ ፍቅር ይበልጣል ቻናልን በየጊዜው የሚወጡትን ቪዲዮዎች መመልከት ትችላላችሁ። ፍቅር ከነንከን መቀበል ነው። አፍቃሪ ሰው ያፈቀረውን ሰው ሲያይ በቃ ምንም ብትሆኚ ታምሪዋለሽ። ፀጉርሽ ቀጥ አለ ታምሪያለሽ፣ kinky ነው ታምሪያለሽ፣ ሉጫ ነው ታምሪያለሽ፣ ረጅም ነሽ ታምሪያለሽ፣ አጭር ነሽ ታምሪያለሽ፣ ወፈርሽ ታምሪያለሽ፣ ቦርጭሽ ወጣ ታምሪያለሽ። Even ለማስተካከል እንኳን እንድታስተካኪ ሲፈልግ እንኳን የሚነግርሽ ምን እንደሆነ ታውቂያለሽ? እቺን ነገር ስፖርት ብንሰራባት ወይም ደግሞ ብትሰሪ የኔ ውድ ቆንጆ ነው፣ በቃ ትንሽ ስፖርት እኮ እንድትቀንሽ ያደርግሻል ምናምን ቢልሽ አንቺም more እንትን እያልሽ motivated እየሆንሽ ነው የምትመጪው። ነገር ግን እያጣጣለሽ እያጣጣለሽ ሲመጣ self esteem ሽ፣ በራስ መተማመንሽ እየወረደ እየወረደ እየወረደ፣ ልብ በይ፣ እኔ እንከን አልባነሽ እያልኩኝ አይደለም። ብዙ እንከን ይኖርሻል፣ አንቺም ታውቂዋለሽ እኮ። ነገር ግን ራስሽን እንድትጠይ የሚያደርግሽ፣ ለራስሽ የምትሰጪው value እንዲወርድ የሚያደርግ ከሆነ አያፈቅርሽም፣ አይወድሽም። እንድትሳቀቂ የሚያደርግ ከሆነ አያፈቅርሽም። የተሻልሽ እንድትሆኚ ያደርግሻል። ገፍቶ አይደለም፣ ተጭኖ አይደለም፣ ሳይጫንሽ በፍቅሩ ምክንያት አንቺ ለራስሽ የምትሰጪው value በጣም ጥሩ ስለሚሆን፣ self esteem ሽ፣ ስለ ራስሽ ያለሽ ምልከታ healthy ስለሚሆን ራስሽን ለማሳደግ ትሄጃለሽ። እሱም ደግሞ ራስሽን ለማሳደግ በምትሄጅበት journey በትምህርት ቢሆን፣ በስራ ቢሆን፣ በእያንዳንዱ የንግግር skill ሽን ቢሆን፣ ስልጠና በመውሰድ ቢሆን እሱ supportive ነው። ይደግፍሻል፣ ያነቃቃሻል፣ ስትደክሚ ያበረታሻል፣ ስትዝዪ አይዞሽ ይልሻል። በሚችለው አቅም ሁሉ ከጎንሽ ይቆማል እንጂ አያጣጥልም። ልማር ብትይ አሁን አንቺ ተምረሽ የት ለመድረስ ነው? ልስራ ብትይ ምን ይሰራልሻል? ምን የሰሩት የት ደረሱ ምናምን እኔ ያለሁልሽ አይደለ? እንደዚህ አይነት ነገር ውስጥ አይገባም። Interfere በፍላጎትሽ መካከል ጣልቃ አይገባም። Respect ያደርግልሻል። የምትወጂውን ይወድልሻል። መድረስ የምትፈልጊበት ቦታ ውሃ እያቀበለ፣ ውሃ እያቀበለ ስልሽ ለአባባል ነው ብቻ፣ በሚያስፈልግሽ ነገር ምናልባት የትምህርት ክፍያ ከቻለ የትምህርት ክፍያ ይከፍልልሻል። ካልሆነ በሞራል አይዞሽ፣ በርቺ፣ አጥኚ። በቢዝነስም የሚችል ከሆነ በገንዘብ support ያደርግሻል። እየሄደ እየመጣ በሚያስፈልገው ነገር ክፍተትሽን ለመሙላት የሚጥር ነው የወደደ ሰው። ያልወደደ ሰው ግን እንከንሽን፣ ድክመትሽን፣ አለመቻልሽን፣ እንደማትደርሺ የማይሆንበት መቶ መንገዶችን ያሳይሻል። ስለዚህ ጠንቀቅ በይ። ያፈቀረ ወንድ እንደነገርኩሽ invest ለማድረግ የሚሳሳ አይደለም፣ ያበረታሻል። ወደ ራሱ circle ለማስጠጋት አይፈራም። አንቺ ራስሽ ውስጥሽ ይቀበሏል፣ ውስጥሽ ይነግርሻል። በራስሽ መተማመንሽ እንዲጨምር ነው የሚያደርገው። ከብዙ በጥቂቱ አፍቃሪ ወንድ ከሚያሳያቸው ነገሮች መካከል ይሄ ነው። አይጫንሽም። ልብ አድርጊ፣ አይጫንሽም። የማትወጂውን እንድታረጊ pressure አያደርግሽም። Okay፣ የዛሬውን ይሄን ይመስላል። ቻናላችንን subscribe ያላደረጋችሁ subscribe በማድረግ ፍቅር ይበልጣል ቻናልን በየጊዜው የሚወጡትን ቪዲዮዎች መመልከት ትችላላችሁ። ጨርሻለሁ። ሀሳብ አስተያየታችሁን እቀበላለሁ። ቪዲዮዎቻችንን ደግሞ share አድርጉና ለሌሎች እንዲዳረስ አድርጉ። እወዳችኋለሁ።